ከፋኖ ለጠቅላይ ሚኒስትሩ የተላከ ደብዳቤ። ጠቅላይ ሚኒስትር አብይ አህመድ አሁንም ጉዳዩን የሚያጦዝ ምላሽ ሰጥተዋል። ውጥረቱ ዳግም እንዲያገረሽ እያደረገ ያለው የጠቅላይ ሚኒስትሩ ያልተጠበቀ ምላሽ እጅግ እያነጋገረ ይገኛል። ከፋኖ ለጠቅላይ ሚኒስትሩ የተላከው ጥብቅ ደብዳቤ በውስጡ ምን አካቷል? ጠቅላይ ሚኒስትሩስ ምላሽ የሰጡበት ጉዳይ ምንድን ነው የሚለውን በስፋት የምንመለከት ሲሆን እዚህ ጋር ደግሞ ሌላ ትኩሳት ተሰምቷል። በትግራይ ያለው ሁኔታ እጅግ አሳሳቢ ሆኖ ከመቀጠሉም በላይ ከስፍራው የደረሰን መረጃ እጅግ አስደንጋጭ ነው። ይህንን መረጃ በዝርዝር መረጃችን በስፋት እንመለከታለን። ሰላም ጤና ይስጥልን። በመላው ክፍለ ዓለማት የምትገኙ የ The Target News ቤተሰቦቻችን በያላችሁበት የዓለም ስፍራ ሁሉ ሰላማችሁ ይብዛልን እያልን እነሆ ለቻናላችን አዲስ ከሆናችሁ ቻናላችንን subscribe በማድረግ ቤተሰብ እንድትሆኑን፣ በተጨማሪም የደወል ምልክቷን በመንካት ዘላቂ ቤተሰብነትን ከኛ ጋር እንድትመሰርቱ እንዲሁም በየዕለቱ የምንለቃቸውን ቪዲዮዎችን ከወደዳችሁ like ና share እንድታደርጉልን እየጠየቅን ወደ መረጃዎቹ እናምራለን። መልካም ቆይታ። የአማራ ፋኖ ብሔራዊ ኃይል የተሰኘው ታጣቂ ቡድን ከጠቅላይ ሚኒስትር አብይ አህመድ መንግስት ጋር ምንም አይነት ድርድር እንደማያደርግና ስርዓቱን በትጥቅ ትግል እስከ መጨረሻው እንደሚዋጋ ባወጣው መግለጫ አስታወቀ። ቀን 27 12ኛ ወር 2017 ዓ.ም በሚል የተጻፈው ይህ መግለጫ ከእንግዲህ ድርድር የለም ትግል ብቻ በሚል አቋምም የቀረበ ሲሆን የፋኖ ቡድን ድርድሮችን የማዘናጊያ ዘዴና የሴራ ፖለቲካ ሲልም ፈርጇቸዋል። ኃይሉ በመግለጫው ላይ እንዳመላከተውም ድርድሩን ሙሉ በሙሉ ውድቅ ማድረጉን፣ ስርዓቱ ጋር ምንም አይነት ድርድር እንደሌለና ብቸኛው መንገድ የሚያፋጥን የትጥቅ ትግል መሆኑንም አስታውቋል። ብሔራዊ ኃይሉ በአማራ ሕዝብ ስም የሚንቀሳቀሱትን ሁሉንም የትግል ኃይሎች በአንድነት እንዲሰበሰቡና ትግሉን በአንድ ማዕከል ስር እንዲያደርጉት ጥሪም አቅርበዋል። የአማራ ፋኖ ብሔራዊ ኃይል መግለጫ በአማራ ክልል ያለውን ግጭት በሰላማዊ መንገድ ለመፍታት የሚደረጉ ጥረቶችን ሙሉ በሙሉ የማይቀበልና በወታደራዊ መፍትሄ ላይ ብቻ ያተኮረ መሆኑን በግልጽም ያሳያል። መግለጫው ላይ ከመንግስት በኩል የተሰጠ ምንም አይነት ምላሽ የለም። ጠቅላይ ሚኒስትር አብይ አህመድ ያስተላለፉት መልእክት እጅግ እያነጋገረ ይገኛል። ጠቅላይ ሚኒስትር አብይ አህመድ ኢትዮጵያ በቀጣዮቹ ከ5 እስከ 10 ዓመታት እንደ ታላቁ የህዳሴ ግድብ ያሉ ሌሎች ግዙፍ ፕሮጀክቶችን እንደምትጀምር ማስታወቃቸውን ተከትሎ አሁንም ከውሃ ጋር ተያይዞ ያለ የጂኦፖለቲካዊ ንትርክም አጡዞታል። ምንም እንኳን ጠቅላይ ሚኒስትሩ የፕሮጀክቶቹን አይነት በዝርዝር ባይገልጹም እንደ ህዳሴ ግድብ ያሉ የሚለው አገላለጻቸው ፕሮጀክቶቹ ከውሃ ሀብት ጋር የተያያዙ ሊሆኑ እንደሚችሉም ፍንጭም ይሰጣል። የፖለቲካ ተንታኞች እንደሚሉትም ይህ መግለጫ በታችኛው የተፋሰሱ ሀገራት በተለይም በግብጽ ላይ ከፍተኛ ዲፕሎማሲያዊና ፖለቲካዊ ምላሽን ይቀሰቅሳል ተብሎም ይጠበቃል። የህዳሴው ግድብ ግንባታን ለዓመታት ስትቃወም የቆየችው ግብጽ ማንኛውንም አይነት የተናጠል እርምጃ የውሃ ደህንነቷን አደጋ ላይ ይጥላል የሚል ስጋት ስላላትም ለዚህም አዲስ የኢትዮጵያ እቅድ ጠንካራ ተቃውሟን እንደምታሰማም ይገመታል። የአዲስ መግለጫ የወጣው በህዳሴ ግድብ ዙሪያ ለዓመታት ሲካሄድ የነበረው የሶስትዮሽ ድርድር በኢትዮጵያ፣ በሱዳንና በግብጽ መካከል ያለ ስምምነት ከተበተነ በኋላና ኢትዮጵያ ግድቡን ለማስመረቅ እየተዘጋጀችም ባለችበትም ወቅት ነው። ግብጽ በናይል ወንዝ ላይ ታሪካዊ መብት እንዳላትና የ1959ን የቅኝ ግዛት ዘመን ስምምነት መሰረት በማድረግ የምትከራከር ሲሆን ኢትዮጵያ በበኩሏ ይህንን ስምምነት እንደማትቀበለውና የወንዙን ውሃ በፍትሐዊነት የመጠቀም ሉዓላዊ መብት እንዳላትም በተደጋጋሚ ስትገልጽም ቆይታለች። የጠቅላይ ሚኒስትር አብይ አህመድ አዲስ የፕሮጀክት ማስታወቂያ የኢትዮጵያን የልማት ምኞት የሚያሳይ ቢሆንም በአባይ ወንዝ ውሃ አጠቃቀም ዙሪያ ያለውንና ለዓመታት ሲንከባለል የቆየውን ውዝግብ እንደገና የቀሰቀሰና በቀጠና ውስጥም አዲስ የዲፕሎማሲያዊ ውጥረት ምዕራፍም ሊከፍት እንደሚችልም ይጠበቃል። አብይ በሚቀጥሉት ከ5 እስከ 10 ዓመታት እንደ ህዳሴ ግድብ ያሉ ትልልቅ ፕሮጀክቶችን እንጀምራለን ማለታቸው በካይሮ የፖለቲካ ሊቃን ዘንድም እንደ አዲስ የዘመቻ መልእክትና የውሃ ደህንነታቸውን አደጋ ላይ የሚጥል እርምጃም ተደርጎ ተወስዷል። የግብጽ የውጭ ጉዳይ ሚኒስትር ከዚህ ቀደም ባወጣው መግለጫ የኢትዮጵያ አካሄድ የቀጠናውን መረጋጋት የሚጎዳና ዓለም አቀፍ ሕጎችን የሚጥስ ነው ሲልም አውግዞታል። ግብጽ በአባይ ወንዝ ላይ ያላትን ታሪካዊ መብት ለማስከበር ማንኛውንም አይነት ዲፕሎማሲያዊ እርምጃ እንደምትወስድና ጉዳዩን ወደ ዓለም አቀፍ መድረኮችም እንደምትወስደውም አስጠንቅቃለች። የፖለቲካ ተንታኞች እንደሚሉትም የጠቅላይ ሚኒስትር አብይ አህመድ መግለጫ የህዳሴው ግድብ መጠናቀቁን ተከትሎ በሁለቱ ሀገራት መካከል የነበረውን ውጥረት እንደገና እንዲያገረሽ ያደረገ ሲሆን በቀጣዮቹ ወራትም ከባድ የዲፕሎማሲያዊ ፍጥጫ ሊኖር እንደሚችልም አመላካች ነው ሲሉም ተንታኞች በጉዳዩ ላይ ሀሳባቸውን በስፋት እየገለጹበት ይገኛሉ።
በትግራይ ክልል የሚንቀሳቀሱ ሁለቱ ዋነኛ ተቃዋሚ ፓርቲዎች አረና ትግራይና ሳልሳይ ወያነ ትግራይ በክልሉ ያለው የፖለቲካና የጸጥታ ሁኔታ እጅግ አሳሳቢ ደረጃ ላይ መድረሱን አስታወቁ። በተለይ አረና ትግራይ የጊዜያዊ አስተዳደሩ ሙሉ በሙሉ ተቀባይነት በማጣቱ በአዲስ መተካት አለበት ሲልም ጠንካራ ትችትን አቅርቧል። አረና ትግራይ ለሉዓላዊነትና ዲሞክራሲያዊ ፓርቲ ባወጣው መግለጫ ከፕሪቶሪያው ስምምነት በኋላ በትግራይ የተቋቋመው ጊዜያዊ አስተዳደር ሌሎችን የፖለቲካ ኃይሎች ባገለለ መልኩ በህወሓት ብቻ የተመሰረተ በመሆኑ ህዝባዊ ቅቡልነቱን ሙሉ በሙሉ እንዳጣም ገልጿል። ፓርቲው ክልሉ አሁን ባለው የፖለቲካና የወታደራዊ ሁኔታ ከቀጠለ ወደ ከፋ የእርስ በርስ ጦርነት ሊያመራ እንደሚችልም ከባድ ማስጠንቀቂያን ሰጥተዋል። ከዚህ በላይ አረና በህወሓት ላይ የሰላ ትችት የሰነዘረ ሲሆን የህወሓት ቡድን ከሻዕቢያና ከአማራ ታጣቂዎች ጋር ግንኙነት እያደረገ ነው ሲልም ወንጅሏል። ይህ ግንኙነት ጥፋት ሊያስከትል የሚችል ነው ያለው አረና ህወሓት ከዚህ ድርጊቱ እንዲታቀብም ጥሪ አቅርቧል። ሌላኛው ተቃዋሚ ፓርቲ ሳልሳይ ወያነ ትግራይ በበኩሉም በትግራይ ያሉትን በርካታ ችግሮችን ለመፍታት ብቸኛው መንገድ ብሔራዊ ጉባኤ ማካሄድ ነው ሲል የመፍትሄ ሀሳቡንም አቅርቧል። የሁለቱ ተቃዋሚ ፓርቲዎች መግለጫ በክልሉ የፖለቲካ ምህዳር ውስጥ ያለው ውጥረት እየጨመረ መምጣቱንና በጊዜያዊ አስተዳደሩ ላይ ያለው ተቃውሞ እጅግ እየጠነከረ መሄዱን በግልጽ የሚያሳይ ነው ተብሎም እየተነገረ ይገኛል። ጊዜያዊ አስተዳደሩ በበርካታ ህዝቦች ዘንድም ከፍተኛ ተቃውሞ እየገጠማቸው ይገኛል። ምናልባትም ከስልጣናቸው እንዲነሱ የሚገፋፉ በርካታ ግለሰቦችም ሊኖሩ ይችላሉ ተብሎም ይገመታል። ለጀነራል ታደሰ ወረደ እኚህ ተቃውሞዎች ስልጣናቸው ላይ ከፍተኛ ጫናን እንደሚያሳድርባቸውም በርካታ የፖለቲካ ተንታኞች በስፋት እየገለጹት ይገኛሉ። እናም አሁን ላይ ትግራይ ወደ እርስ በርስ ጦርነት ታመራለች የሚል ስጋትም በክልሉ እጅግ አይሏል። በትግራይ ክልል የሚንቀሳቀሱ ሁለቱ ዋነኛ ተቃዋሚ ፓርቲዎች አረና ትግራይና ሳልሳይ ወያነ ትግራይ በክልሉ ያለው የፖለቲካና የጸጥታ ሁኔታ እጅግ አሳሳቢ ደረጃ ላይ መድረሱን አስታወቁ። በተለይ አረና ትግራይ የጊዜያዊ አስተዳደሩ ሙሉ በሙሉ ተቀባይነት በማጣቱ በአዲስ መተካት አለበት ሲልም ጠንካራ ትችትን አቅርቧል። አረና ትግራይ ለሉዓላዊነትና ዲሞክራሲያዊ ፓርቲ ባወጣው መግለጫ ከፕሪቶሪያው ስምምነት በኋላ በትግራይ የተቋቋመው ጊዜያዊ አስተዳደር ሌሎችን የፖለቲካ ኃይሎች ባገለለ መልኩ በህወሓት ብቻ የተመሰረተ በመሆኑ ህዝባዊ ቅቡልነቱን ሙሉ በሙሉ እንዳጣም ገልጿል። ፓርቲው ክልሉ አሁን ባለው የፖለቲካና የወታደራዊ ሁኔታ ከቀጠለ ወደ ከፋ የእርስ በርስ ጦርነት ሊያመራ እንደሚችልም ከባድ ማስጠንቀቂያን ሰጥተዋል። ከዚህ በላይ አረና በህወሓት ላይ የሰላ ትችት የሰነዘረ ሲሆን የህወሓት ቡድን ከሻዕቢያና ከአማራ ታጣቂዎች ጋር ግንኙነት እያደረገ ነው ሲልም ወንጅሏል። ይህ ግንኙነት ጥፋት ሊያስከትል የሚችል ነው ያለው አረና ህወሓት ከዚህ ድርጊቱ እንዲታቀብም ጥሪ አቅርቧል። ሌላኛው ተቃዋሚ ፓርቲ ሳልሳይ ወያነ ትግራይ በበኩሉም በትግራይ ያሉትን በርካታ ችግሮችን ለመፍታት ብቸኛው መንገድ ብሔራዊ ጉባኤ ማካሄድ ነው ሲል የመፍትሄ ሀሳቡንም አቅርቧል። የሁለቱ ተቃዋሚ ፓርቲዎች መግለጫ በክልሉ የፖለቲካ ምህዳር ውስጥ ያለው ውጥረት እየጨመረ መምጣቱንና በጊዜያዊ አስተዳደሩ ላይ ያለው ተቃውሞ እጅግ እየጠነከረ መሄዱን በግልጽ የሚያሳይ ነው ተብሎም እየተነገረ ይገኛል። ጊዜያዊ አስተዳደሩ በበርካታ ህዝቦች ዘንድም ከፍተኛ ተቃውሞ እየገጠማቸው ይገኛል። ምናልባትም ከስልጣናቸው እንዲነሱ የሚገፋፉ በርካታ ግለሰቦችም ሊኖሩ ይችላሉ ተብሎም ይገመታል። ለጀነራል ታደሰ ወረደ እኚህ ተቃውሞዎች ስልጣናቸው ላይ ከፍተኛ ጫናን እንደሚያሳድርባቸውም በርካታ የፖለቲካ ተንታኞች በስፋት እየገለጹት ይገኛሉ። እናም አሁን ላይ ትግራይ ወደ እርስ በርስ ጦርነት ታመራለች የሚል ስጋትም በክልሉ እጅግ አይሏል። ወደ ተመልካቾቻችን ለሰዓቱ የነበረን መረጃ ይህንን ይመስል ነበር። አብራችሁ ስለነበራችሁ እጅግ አድርገን እናመሰግናለን። በቀጣይ መረጃዎቻችን እስክንገናኝ ድረስ መልካም ቆይታ።